ለባለትዳሮች በሙሉ ወይም ለማግባት እቅድ ላላችሁ በሙሉ 12ቱ ደስተኛ የትዳር መመሪያዎች። አንደኛ፣ ሁለታችሁም በተመሳሳይ ጊዜ የንዴትን ስሜት አትግለጡ። ሁለት፣ በቤታችሁ ድንገተኛ እሳት ተነስቶ አንዱ ሌላውን ለማንቃት ካልሆነ በስተቀር አንዱ በሌላው ላይ አይጩህ። ሶስተኛ፣ ጭቅጭቅ እንዲፈጠር የሁለት ሰዎችን ተሳትፎ እንደሚፈልግ አስታውሱ። አንዱ ሲረጋጋ ጭቅጭቁ ይረግባልና አጋራችሁ ሲጨቃጨቅ እናንተ ተረጋጉ። አራት፣ አንደኛችሁ የሌላኛውን ፍላጎት ለማሟላት የተቻላችሁን አድርጉ። አምስት፣ በሌሎች ሰዎች ምልከታ መልካም ሆናችሁ ለመታየት ስትሉ አጋራችሁን አጋልጣችሁ አትስጡ። በቅድሚያ እነሱ መልካም ሆነው እንዲታዩ የምትችሉትን አድርጉ። ስድስተኛ፣ አጋራችሁን በአንድ ሐሳብ መሞገት እንዳለባችሁ ስታምኑበት በታላቅ ትሕትና ፍቅር አድርጉት። ሰባተኛ፣ ያለፈ የቆየና የተዘጋን ስህተት እንደገና ጎትታችሁ አታምጡ። ስምንተኛ፣ አጋራችሁን ችላ ከምትሉ በዙሪያችሁ ያለውን ሰውና ሁኔታ ችላ ብትሉና ለአጋራችሁ ቅድሚያ ብትሰጡ ይሻላል። ዘጠኝ፣ ለአጋራችሁ ቢያንስ አንዲት የምስጋና ወይም የአድናቆት ቃላት ሳታወጡ አንዲትም ቀን አትለፉ። 10፣ ሁለታችሁም ከነበራችሁ የቀን ውሎ ስትገናኙ ፍቅር የተሞላበት ሰላምታ መለዋወጣችሁንና እንደገና ስትገናኛችሁ ደስተኛ መሆናችሁን መግለጹን ተለማመዱ። 11ኛ፣ ስህተትን አትስሩ። ስህተታችሁን በግልጽ በማመን ይቅርታ ተጠያየቁ። 12ኛ፣ በፍጹም በብስጭትና ባለመግባባት ወደ መኝታ አትሂዱ። ዶክተር ኢዮብ ማሞ ናቸው ይህንን ምክር ያስተላለፉት።